የፈጣሪ ቅድመ ስጦታ። ሰው በፈጣሪ መንገድ ሲጓዝ፣ ከፈጣሪ ጋር ተግባብቶና ተዋህዶ ሲኖር፣ የፈጣሪን መስመር ሲከተል ማለቂያ የሌለው ጸጋና እውቀት ባለቤት እንደሚሆን መጽሐፍ ቅዱስም አስተምሮናል። የእምነት መጽሐፎችን ነግረውናል። ብዙ ምሳሌዎች አሉ። ነገር ግን ይህ ጽሑፍ የሚያተኩረው፣ የሚያምነው እንዲሁም እንዲመረመር ያቀረበው ሐሳብ ግን ፈጣሪ ሰውን ሲፈጥር ያለምንም ቅድመ ሁኔታ ወይም መመዘኛ ለሁሉም የሰው ፍጡር በእኩልና በነጻ የሰጠውን ሶስት እጅግ ጥልቅና ምጡቅ የሆኑ ስጦታዎች እንዳሉ ነው። በመቀጠል በዚህ ጽሑፍ የስጦታዎቹን ምንነት፣ ተግባርና አስፈላጊነት፣ በተጨማሪም ምንም እንኳን የሰው ልጅ በሰይጣን ተንኮላዊ መረብ ውስጥ በደነዘዘ አእምሮ፣ በታሰረ ወይም በጨለማ ዓለም ቢከበብም የስጦታዎቹን መኖር የሚያሳዩ ምድራዊ ምልክቶችን ለምርምር ቀርበዋል። የመጀመሪያው የፈጣሪ ስጦታ ፈጣሪ ሲፈጥረን አብሮ ልቦናችን ውስጥ ያስቀመጠልን የእውነት ፍሬ ዘር ነው። ይህ የእውነት ፍሬ ዘር ከነጻነት ወይም ነጻ ምርጫ ጋር አብሮ ያለ free will ጋር የተዛመደ ነው። ለሁሉም ሰው ነጻ ምርጫን ያከበረ ጠባቂ፣ የሰው ልጅ በሚጠራጠርበት ወቅት የሚደርስ አገልጋይ፣ ለተጨነቀ ልብ ደራሽ የሆነ ስጦታ ነው። ይህ የእውነት ፍሬ ዘር የሰው ልጅ ወደ ፈጣሪ መስመር ለመመለስ ወይም የጥበብ መጀመሪያ የሆነውን ፈጣሪን መፍራት በጀመረበት ቅጽበት ማደግና መለምለም ሲጀምር፣ የበለጠ ወደ ፈጣሪ በቀረብን ቁጥር፣ ለምሳሌ ጾም፣ ጸሎት፣ የእምነቱን አስተምህሮቶች ባጠበቅን መጠን የበለጠ መንገድ፣ እውቀትና ጥበብ የምናገኝበት ፍሬ ነው። ላለው ይጨመርለታል፣ አንኳኩ ይከፈትላችኋል፣ ጠይቁም ይሰጣችኋል። ይህ የእውነት ፍሬ ዘር የእግዚአብሔር ፍጡር መሆናችንን መለያ ምልክት ሲሆን ከየትኛውም አቅጣጫ ከየትኛውም ጨለማ ዓለም የመጣ የሰው ፍጡር እስከሆነ ድረስ በጠየቀ ጊዜ የፈጣሪን መንገድ የሚያሳይ የእውነት ፍሬ ዘር ነው። ለማንኛውም ሰው በጥፋት መጸጸትን፣ የኃጢአተኝነት ስሜት መሰማት፣ የሰው ሕመምን መጋራት ወይም sympathy፣ ሩህሩህነት፣ ንስሐ ወዘተ በልቦናችን ውስጥ ከፍጥረታችን ጋር የተሰጠን የእውነት ፍሬ ዘር ምድራዊ ምልክቶች ሲሆኑ፣ ከከተማ ርቀው በገጠር የሚኖሩ ሰዎች ፈሪሃ እግዚአብሔር እና የሕፃናት ንጹሕነት ከሌላ አርዕስት ጋር የበለጠ ቢገናኝም የዚህ የእውነት ፍሬ ዘር መኖር ምልክቶች ናቸው። ሁለተኛው የፈጣሪ ስጦታ ወይም ፈጣሪ ለሰው ልጅ በነጻ የሰጠው ቅድመ ስጦታ subconscious አእምሯችን ነው። Subconscious ዓለም ወይም subconscious አእምሮ በብዙ ምሳሌዎች ቢገለጽም ለምሳሌ በእምነት ዓለም፣ የፍርሃት ዓለም፣ የፍቅር ዓለም ወይም አስተሳሰብ፣ intuition ማለትም ምንጩ የማይታወቅ እውቀት ወይም ተከሰተልኝ የምንለው እውቀት፣ ትከሻዬ ነገረኝ፣ ቀፈፈኝ ወዘተ። ይህ ጽሑፍ ግን በዋነኝነት ለሰው ልጅ በሙሉ የተሰጠው የ subconscious ዓለም ወይም የፈጣሪ ስጦታ ብሎ የሚያምነው የህልም ዓለምን ነው። ይህ የህልም ወይም subconscious ዓለም ምንነቱ ከአብዛኛው የሰው ልጅ በድብቅ የተያዘ፣ ከስያሜው ጀምሮ ኃያልነቱ እና ረቂቅነቱ እጅግ ዝቅ ብሎ እንዲታይ ሰይጣን ወይም ረዳቶቹ ለዘመናት የደከሙበትና የተሳካላቸው ከፈጣሪ ለሁሉም የሰው ልጅ የተሰጠ ስጦታ ቀደም ብሎ የተጠቀሰውን ስጦታ ማለትም የእውነት ፍሬ ዘር ማለምለም ወይም የፈጣሪን መንገድ መከተል ለጀመረ ሰው መንፈሳዊ እውቀትን የሚሰጥ፣ የሰው ልጅ ከፈጣሪ እውቀት እንዲቀበል መስመር የሚዘረጋ ብሎም ከፈጣሪ ጋር የሚያገናኝ እጅግ ረቂቅ የሆነ መስኮት ወይም ጣቢያ ወይም አንቴና ነው። Subconscious ዓለም በብዙ ምሳሌዎች ቢገለጽም የዚህ ጽሑፍ አስተሳሰብ ግን የህልም ዓለም ለሰው ልጅ የቀረበው ትልቁ ፈጣሪ መገናኛ subconscious ዓለም ነው። በሌላ ጽሑፍ የተጠቀሰ ቢሆንም ይህ ጽሑፍ ጠቁሞ ለማለፍ የሚፈልገው ነጥቦች፣ አንደኛ፣ ይህ subconscious ወይም ህልም ዓለም እንደ ሰው ንጽህና ስጦታው እያደገ የሚሄድ፣ ለምሳሌ ወደ ራእይ ፈጣሪን እስከ መገናኘት ሲሆን፣ ሌላው subconscious ወይም ህልም ዓለም ወደ ረቀቀው መንፈስ ዓለም ስለሚወስድ የመንፈስ ዓለም ደግሞ ረቂቅነቱና ጥበቡ እጅግ የደከመ የእርኩስ ዓለምም መገኛ መሆኑን ነው። ሶስተኛው ስጦታ ደግሞ የሰው ፍጡር ሲፈጠር ዘላለማዊ ፍጡር ሆኖ መፈጠሩ ነው። ይህ ስጦታ ለመግለጽ ሆነ ለመመርመር እጅግ አስቸጋሪ ቢሆንም ይህ ከስጦታዎች ሁሉ የላቀው ስጦታ ባለንበት የሰይጣን ዓለም ልንረዳው ቢከብደንም የሰው ፍጡር ዘላለማዊ ፍጡር ነው። ከጉዳዩ ረቂቅነት እና ምጡቅነት አኳያ የበቁ የገዳም መንፈሳውያን፣ የእምነት አባቶች እንዲሁም ፈጣሪ የገለጠላቸው ምዕመናን ስለ ጉዳዩ አስተያየት ወይም ማብራሪያ እንዲሰጡ ይህ ጽሑፍ በጉጉት በአክብሮት እየጠበቀ ለመነሻነት የሚከተለውን ይላል። የሰው ልጅ ወይም አዳም ከፈጣሪ መንገድ ከመውጣቱ በፊት ዘላለማዊ ፍጡር እንደነበር መጽሐፍ ቅዱስ ያስተምረናል። ኢየሱስ ክርስቶስም ሲያስተምር በእርሱ ያመኑ ዘላለማዊ ሕይወት ያገኛሉ ብሎ የሰው ልጅን ዘላለማዊነት ያስተምራል። 1 ቲሞቲ 1:16 ስለ ዘላለማዊነት፣ Romans 2:7 እና 6:23፣ 1 ቲሞቲ 6:16፣ የማቴዎስ ወንጌል 10:28፣ 2 ቲሞቲ 1:10፣ ኢዛኬል 18:4፣ 1 Corinthian 15:53፣ John 3:16 ወዘተ እጅግ የበዛ ምሳሌ በመጽሐፍ ቅዱስ ላይ ስለ ሰው ዘላለማዊነት እናገኛለን። ሌላው የእምነት አስተምሮት የሚያስተምረን ኢናክ እና አላይጃ አካላዊ ሞት እንዳልሞቱ ነው። በሌላ አስተሳሰብ ደግሞ በገዳማት የሚገኙ እጅግ የበቁ አባቶች የመሰወር ጥበብ ያላቸው፣ ተሰውረው የሚከሰቱ፣ ምናልባትም ሞትን ያሸነፉ ሊሆኑ ይችላሉ ብሎ ማሰብ ክፋት የለውም። ሌላው የሰው ዘላለማዊነትን ሊገልጽ የሚችል ጉዳይ የሰው ልጅ አለመፈጠርን ወይም exist አለማድረግን ማሰብ አለመቻሉ ነው። ይህ ሰው ዘላለማዊ መሆኑን ማሳያ ሊሆን ይችላል። ሰው ሞቼ ብሎ እንኳን ሲያስብ በሞቱ ውስጥ ራሱን ያስባል። ወይም የሚቀጥለው ሕይወቴ ባዶ ወይም አለመፈጠር ነው ብሎ እንኳን ሲያስብ በባዶነት ውስጥ ራሱን ያያል። በአጠቃላይ ይህ ስጦታ የሰው ዘላለማዊነት ለማስረዳት ለመመርመር እጅግ አስቸጋሪ ሲሆን የሕይወት ፍሬ ዘሩን አለምልሞ subconscious ዓለሙን አጥርቶ ፈጣሪን ወይም ከፈጣሪ ዕውቀት ለመቀበል የበቃ የሰው ፍጡር ዘላለማዊነቱን ይረዳል። ዘላለማዊነቱን የተረዳ የሰው ፍጡር ከሰይጣን በእውቀት የላቀ ስለሚሆን ከራሱ አልፎ ለሰው ልጅ መንፈሳዊ ጥበቃ የማድረግ ብቃት ይኖረዋል። እውቀቱም መጨረሻ የለውም። ምክንያቱም የእውቀቱ ውቅያኖስ ፈጣሪ ነውና። በመጨረሻም በቅድሚያ አብ፣ ወልድ፣ መንፈስ ቅዱስ ፈጣሪ መሆኑን አውቀን የሰው ልጅ በፈጣሪ አምሳል መፈጠሩን ስናገናዝብ የዚህ ጽሑፍ አስተሳሰብ ወደሚቀጥለው ተምሳሌታዊ አረዳድ እንድናዘነብል ያደርገናል። ነገር ግን ይህ ተምሳሌታዊ አረዳድ እንጂ ፈጣሪ የለም፣ ፍጡር ራሱ ፈጣሪ ነው ከሚለው አስተሳሰብ የዚህ ጽሑፍ አስተሳሰብ በተቃራኒ የቆመ ነው። ይህን ካልን ወደ ተምሳሌታዊ ትምህርቱ ስናመራ ፈጣሪ የሰው ልጅን ሲፈጥር አብረው የተሰጡት ሶስት ስጦታዎች በተምሳሌታዊነት ምሳሌያዊ አገላለጽ በዚህ ጽሑፍ ሲገለጡ፣ የመጀመሪያው ልቦናችን ውስጥ ያስቀመጠልን የእውነት ዘር ፍሬ የወልድነታችንን ተምሳሌት ሲሆን፣ ሁለተኛው subconscious አእምሯችን ወይም የህልም ዓለም ደግሞ የመንፈስ ቅዱስ ተምሳሌት ነው። ሦስተኛው ስጦታ ደግሞ ዘላለማዊነታችን የአብ ተምሳሌት ነው።